ውድ ተመልካቾቼ፣ መላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ፣ እኔ እንደምታውቁኝ የቲች አገልግል የምባለው ልጅ ነኝ። አሁን ላይ ባጋጠመኝ ችግር ላይ አንዳንድ ችግሮች አሉና እውነታውን ስነግራችሁ ቸግሮኝ ነው የሰው ፊት ያየሁትኝና የባካችሁን የምትረዱኝ ሰዎች ካላችሁ ተረዱኝ። እንዲሁም ደግሞ ጥፋት መስሎ አጥፍቼ ከሆነ ለመላው ኢትዮጵያን በሙሉ ይቅርታ እጠይቃለሁ። አድማ ለተደረገብኝ በሙሉ ያጠፋው ጥፋት ካለ እህቶቼም ወንድሞቼም እናቶቼም አባቶቼም ለሁላችሁም ይቅርታ እጠይቃለሁ። ቸግሮኝ ነው የሰው ፊት የወጣሁት። የሰው ፊት አያሳያችሁ፣ ችግርን አያሳያችሁ። ባጋጠመኝ ችግር ተረዱኝ። በሀገር ውስጥም በውጭም ያላችሁ የመላ ኢትዮጵያን በሙሉ ከልብ ነው የማመሰግነው። እጃችሁን ፍቱና ዘርጉልኝ። አመሰግናለሁ።
በራሷ ማካሄድ ይሁን የምታመልከውም ነገር ይሁን እሷና እሷ አምላኳ ናቸው የሚያውቁት። ግን እዚህ ጋር ጉቺ እዳ የለባትም። እሷ ልትረዳ ማንም ኢትዮጵያዊ እዳ የለበትም። ታሳዝነናለች፣ እንድትነሳ እንፈልጋለን። ግን ይሁን ይችል እጁ የተዘረጋ ከባድ ከባድ chain ያለው በዚህ ዙሪያ።
Spiritual ላልሽው እምነትማ ቢኖራት ወደዚህ ግድም አትደርስም ነበር።
አይደለም፣ ይኸውልህ አንዳንድ ጊዜ እኮ ከእግዚአብሔር እጅ ስትወጣ
ገንዘብን ያመለከች ሴት ናት። ገንዘብ
ገንዘብ ሁላችንም እንወዳለን፣ እናመልካለን።
ገንዘብ ማምለክ ነው እንግዲህ።
ብርን የሚጠላ የለም። ግን አሁን
እና limitation ሊኖረው ይገባል።
እዚህ ጋር ሲጽፉ አይቼ እኮ አንድ ያስጨርሰኝ፣ ይቅርታ። እዚህ ጋር አንድ ነገር ብትሆን ጉቺ ቆጭሻል ማለት ምን ማለት ነው? Who cares? አንዱ ምን አላት መሰለሽ comment ላይ፣ ጉቺ እኔ ራሴን ላጠፋ ነው የቆጫችኋል ስትል go ahead አላት። በቃ ቀጥይ፣ ቀብርሽን ብቻ ነገር ምን ልክ ነው። እኔም ብያታለሁ እንዴ አንደኛ ህዝብን አክብረሽ ነው ልትወደጅ የምትችይው፣ ልታድጊ የምትችይው። ቢዝነስ ስትሰሪ እኔ marketer ነኝ አውቀዋለሁ። እቃ ስሰራ ነው የ online market አለኝ። ከሰዎች ጋር ተለማምጠሽ ዲሲፕሊን ሲኖርሽ ሰው በሰው ላይ ይመጣል። እኛ አብሮ አደጋችን እኛ ማህበር አለን የጦር ኃይሎች አካባቢ ማለት ነው። ሞተና አገልግል አዘዝናት። እኔ አሁን ስለ እሷ ማውራት ፈልጌ አይደለም። ዲሲፕሊን ይኸውልሽ የመውደቋን ምክንያቶች ትንሽ ልነግርሽ ነው። አላወቀችውም ግን እሷ ገና ምንድነው ሁለት አገልግል አዘዝናት እና በ6500 በ6500 ብላን ኮሚቴዎቹ ሊያመጡ መኪና ይዘው ሲሄዱ መገናኛ አስፋልት ላይ እኔ deliver ሰጣለሁ ነው ያለችን። መገናኛ አስፋልት ላይ አስቀምጣ ሲደወልላት የራሳቸው ጉዳይ ምናምን ብላ ጆሮዋ ላይ የዘጋች ጓደኛዬ ላይ ማለት ነው። ከዛ በጣም ተበሳጭታ እኛ ብሩን አንፈልግም ብትወስጂ ትችያለሽ አገልግሎት ሰው ድፉት ምናምን አለችን። ይኸውልሽ ከዛ ይዘንበት የሄድነው ቤት በጣም ሀብታሞች ናቸውና ሲከፍቱት I don't know ምን እንዳዩ እግዚአብሔር ይቅር ይበለን ይቅርታ አሉ እና የእናንተን አገልግል እናቆየውና ሌላ ይቀረብ ብፌም አለ ምናምን ሲሉ እሻላቸው። ከዛ በኋላ እኛ ምን አደረግን? አቆምን። ብዙ ሰው አቆመ። ቢዝነስሽ ስትወድቂ ስትነሺ ሰው ነው ደግፎ የሚያነሳሽ፣ ስትወድቂም ደግሞ ሰው ነው የሚጥልሽ። በምን? በ discipline behavior ነው ሰውን የሚያነሳው የሚጥለው። የመጨረሻ target ኣችን የሚመጣው በዲሲፕሊን ነው፣ በራሳችን self discipline ነው ህይወታችንን lead የሚያደርጋል። እሷ የወደቀችው አሁን ኢትዮጵያዊ ዲያስፖራ ውጭ ባለው አይደለም ሊረዳት ግዴታ የለም። ኢትዮጵያዊ ግዴታ የለበትም ሊረዳት፣ ማንም ግዴታ የለበትም ማንም። ግን ጨዋ ሆና ብቻዋን መታ ሳታስፈራራ አፋችሁን ዝጉ እንደዚህ አድርጉ ሳትል እርዱኝ ብትል ማንም ይረዳታል። እና አንቺ ደግሞ እንደዚህ nervous የሚያደርግሽ ነገር የለም። እየሰደቡኝ ነው እዚህ ጋር።
ሪቺ
Nervous don't take it personally.
ማሪ፣ እንግዲህ እኔ ቤት የነበረውን situation ያያችሁ ልጆች down to the earth ሆኜ the last level ነው ያዳመጥኳት። ስታመነጫጭቀን ስትጮህብን እርዱኝ ብሎ ድንፋታ የለም። እሱን ሁላ አልፈን እስከ መጨረሻው መኪኖች አሉኝ ፍሪጄ ለምን ተሸጠ ብዬ ነው ያበድኩት። እንዴት መኪና ይሸጣለሁ ስትለ how come ነው እነዚህን ምስኪኖች እሷ ንብረት መሸጥ ያልፈለገችውን እነሱን እርዱ ምለው ነው ያልኩትኝ። Which is right። ሰው ሲታመም ያለውን ሁሉ አማራጭ ተጠቅሞ ሲጨርስ ነው ወደ ህዝብ የሚመጣው። ይህን መናገር የኔ ጥፋት የቱ ጋ ነው? ባላመንኩበት ነገር ብሬ ልሰጥ እኮ account ላኪልኝ ብያለሁ። ልረዳ እኮ ወጥቻለሁ። እኔን ማለት እኔ ላይ ሲሆን ለምንድን ነው ነገራችሁ የሚበረታው? What did I do wrong? Where is my mistake?
ከአንቺ ጋር የሚባል ስንት የተቸገረ ህዝብ አለ። እኔ እኮ እናንተ ማለት ነው።
እሺ ሚሚ ያው
የግድ
በዚህ አጋጣሚ እኔ አንድ ነገር ብቻ ነው ማለት የምፈልገው።
ቆይ።
ቆይ ታውራ ሚሚ፣ ሚሚ አውሪ።
እኔ በዚህ አጋጣሚ አንድ ነገር ነው ማለት
ሚሚ አንድ ደቂቃ ብቻ።
ያውራና እኔ ከሱ ቀጥዬ ላውራ።
አውሪ አውሪ ሚሚ።
እማዬ ይኸውልሽ፣ በመጀመሪያ አንቺን ማመስገን ነው የምፈልገው። እንደው የምር ነው የምልሽ፣ ከልቤ እንዴት ብዬ እንደምልሽ አላውቅም። ከዛ ሲቀጥል ግን የሰው ልጅ እኛ አረብ ሀገር ስንሰራ በእግራችን ከመዳም ልጆች ጋር እየሮጥን አይደለ እንዴ? Target ቷ እኮ ካስታወሳችሁ በታክሲ ሄድኩኝ ነበር point ኡ አይደለ?
ያ።
በታክሲ እኔ መቼም ያመመኝ ልንገርሽ፣ ለዚህም ነው ላመሰግንሽ የመጣሁት ሌሎች እንዲነቁ እህቶቻችን። እኛ እኮ 2 ሚሊዮን ከ50,000 ተነሳ 2 ሚሊዮን ደረሰ፣ ቀጠለ 7 ሚሊዮን። መዳም ቅመሞች account ላይ 50,000 ድርሃም ብር አለ እንዴ ውዶቼ? ከየት እያመጡ ነው የሚረዱት? ለምን ማሰብ ተሳናችሁ? ለምን ወገን ጉቺ ናት፣ ብርጅስቶን ናት፣ እንትና ናት አትበሉ። አንተ ማነህ? እኔ ማነኝ? መጀመሪያ ቤተሰብ እኛ አትረዳ አላልንም። አሁንም ቢሆን እኔ እንደ አንድ ህብረተሰብ ያለው ይርዳት፣ ችግር የለብንም። መረዳዳት የኢትዮጵያዊ ልምዱ ነው። ነገር ግን የምትረዱትን ሰው እወቁ። አነጋገሯ በራሱ ሂሳብ ሲሰራባት ነው ነቅላ የወረደችው ከጉቺ ቤት። የምር እምባዬ እየመጣ ነው ያየኋት። ምክንያቱም የሚረዷት ከ more than 75% የአረብ ሀገር እህቶች አይደሉ እንዴ? ከእነሱ የሚወጣው ብር እንዴት ይበላላችኋል? ቤተሰብ ለምን አናሳዝናችሁ? እንደ አንድ ህዝብ በታክሲ ሄድኩኝ ዛሬ ብላ ነው የመጣችው። እንዴ ህዝቤ እኮ በእግሩ እየሮጠ ሰርቶ እንኳን አላለፈለት። ምን ችግር አለ በታክሲ ብትሄድ ታዲያ? ቀጥሎ ይሸጥ ሲባል አፍና አፍ ነው። Face to face እኮ ነው አይሸጥም ያለችው። ንብረቷን ሳትሸጥ ብር ከፈለገች ምንድን ነው የምትሉት? ቤተሰብ ምንድን ነው ሊደረግ ያለው? ስንት የታመመ ሆስፒታል አለ አይደል እንዴ? ትናንት በማሽን ተፈጭታ ቁጭ አለች እህት አረብ ሀገር አለችን አይደለ እንዴ? ትናንት ኢትዮጵያ ላይ ስንት አባት ወንድሞቻችን ታመው በየጎዳና ተኝተው የለ እንዴ? በእግሬ ሄድኩ በታክሲ። በእግሯ ብትሄድ ማነች? የት ነበረች? ምን ችግር አለ? እህታችን አይደለች? ትንሽ ትቅመሰው። በነገራችን ላይ five star ሆቴል ሊከፈትበት ነው ብሩ። በቃ አለቀ። ያሰብነው እንደዛ ነው እንጂ አታ አይደለም። ያጣ ሰው በትዕግስት አንገቱን ደፋ አድርጎ ነው የሚለምነው። ታማለች፣ ልክ አይደለችም፣ ምቀኛ አትሁኗት ለምትሉ ሰዎች አልታመመችም። Sorry፣ የታመመ ሰው ያወራል እንዴ? ሰው ከዚህ ዝንበል ከዛ ዝንበል እያለ ነው እንደሚያወራው። ጉቺ ለማንኛውም እንኳንም 100,000 ብርሽን አተረፈልሽ። እግዚአብሔር እድሜ ባለጸጋ ያድርግሽ። የምሬን ነው።
ቃል በቃል
ብዙ አትርፈሽናል።
ልጅሽን ለቁም ነገር ያድርስልሽ።
ቃል በቃል ምንድን ነው ያለችው? ፊራ መኪና ግን አልሸጥም እኮ ነው ያለችው።
ስሚ፣ ሌላ ይቅርታ፣ አንዴ።
አሰራልኝ ደስ ይለኛል ግን አልሸጥም።
አንዴ ይቅርታ።
ቆይ ደግሞ ጥያቄ፣ የስንት ግራም ወርቅ ቢሆን ነው 30,000 ብር የተሸጠው? እስኪ መልሱልን። 30,000 ሸጥኩ ካለች ስንት ግራም ወርቅ? 20,000፣ አሁን 20,000 ብር በገባ ወርቅ ስንት ግራም ሆኖ ነው
አንድ ግራም ወርቅ ስንት ነው በአሁኑ ሰዓት? ውሸታም ናት።
Exactly። ይሄን ሂሳብ ስሩ ቤተሰብ። ዝም ብላችሁ ሰው አትሳደቡ። ስላተረፈችን ነው ስለታደገችን ነው። እኔ የመጀመሪያ ቀን ቤትሽ ስገባ እግዚአብሔር ያክብርሽ። የምር ነው የምልሽ። በጣም ብዙ ቀን ነበር እንትን ታማለች ለምትሉ ሂዱና ሳክሟታ፣ ጸበሉ ሰዷት አቦ
ዳይ ታሞ በዳይፐር የሚኖር ወገን አለን። ዳይፐር እያደረገ ወንድ ልጅ በዳይፐር አልጋ ላይ አለ። No way። እግዚአብሔር እኔንም የእናቴ ጸሎት አተረፈኝ። ሳይገባኝ እኮ 100,000 ልሰጥ ነበረ። እግዚአብሔር ግን ቆይ ሲለኝ ተበልቼ ቢሆን ዛሬ እንደ አምቡላንስ ጮህ ነበረ። So እኔ ላይ
አንቺ እኮ ይሄንን ሁሉ ብር እኮ ለምን እንደምትሰጪው ኢትዮጵያ ውስጥ እኮ ብታይ ሲያሳዝንሽ ከዚች እዚች እግርሽ ሲንቀሳቀስ የሚረዳ ህዝብ ነው ያለው። እኔ ጎረቤቶቼን አሁን ይሄን ምናምን አይደለም ከጎረቤቶቼ ነው cover የምጀምረው። ምክንያቱም የት ሄዱ ወጥተው የማይለምኑ ሰዎች አሉ። እች እኮ አጭበርባሪ ማፊያ በ group እንትን ብላ የመጣች ሴትዮ ነች። ደግሞ አሁን እዚህ ንገርሽ እንደዚህ አዲስ አበባ ላይ ዝም እንደሚባለው እንዳይመስልሽ። እያንዳንዱ በ team ሆኖ እሷን እየተከታተለ የቴዲ የሚባለው ሰውዬ በቅርብ ቀን you'll see, you'll see ጉቺ ከእሱ ጋር እንዳትመላለሽ።
እኔ ከእሱ ጋር
እሱ ነው መጀመሪያ ተጠያቂ የሚሆነው።
ገና የልጅሽን ፎቶ እንዘቀዝቃለን ብላችሁ
ወንድ ወንድ በያቸው፣ ወንድ በያቸው፣ እንዳፈሪያቸው።
ለእናንተ ነው የልጄን ፎቶ አይደለም ምንም ዘቅዝቁ። ልጄን በአካል አግኝተሽ የዘቀዘቅሽ ቀን ሰባት ቤትሽን ዘቀዝቀዋለሁ። ይሄን ነው የምነግራችሁ። በአካል ነው መዘቅዘቅ የማይቻል።
እኔ የምለው ቆይ አንድ ሰው ግን life ኡ የራሱ ነው ወይስ የህዝብ ነው? እንዴ ነው who is she first of all የኢትዮጵያን ህዝብ ወክላ ሞቷ ለእኛ እንደዚህ አስፈራሪ ሆኖና ሞታ ነው ድብን ትበል ከፈለገች።
ጀግና ሜዳ ላይ ቀርቷል። ስንት ጀግና ወድቆ ቀርቷል።
በጣም እቺ አመዳም ያነሳት አሁንም እናገራለሁ ደግሜ፣ ያነሳትም የኢትዮጵያ ህዝብ ነው፣ የሚጥላትም የኢትዮጵያ ህዝብ ነው። እንዲህ ጥላትና ደግሞ ምግቧ ዳግም እንዳይበላ ያደረገችው ራሷ በአፏ ይታዘንልኛል ብላ አይጥ አይጥ ብላ ስላወራች እንግዲህ you'll see ነው ማን ነው የሚገዛት? እሷ position ኗን መቀየር ብቻ ነው ያለባት።
የነገ ስራዋን
ብታምኚም ባታምኚም እንዴ።
ጉቺ እንዴት ዋላችሁ? አንዴ መልዕክት ጉቺ፣ ሰላም ሰላም ነው ጉቺ፣ አስታወስሽኝ?
አላስታወስኩሽም እናቴ።
የድሬዋ ልጅ ነኝ። አንድ ጊዜ አውርቼሽ ነበረ ቤታዮ ምናምን ብዬሽ ነበር።
ይሆናል እኔ እንጃ።
Okay፣ ለማንኛውም እኔ ትንሽ መልእክት ነው የምናገረው። ጉቺ።
የወገኖችሽን የአረብ ሀገር የሚለፉትን ልጆች ስላተረፍሻቸው አመሰግናለሁ። አንድ እሱ። ሁለት ሲቀጥል ደግሞ አንቺ ከዚህ በኋላ ምንም አይነት ነገር ሰው እርጂ ብሎሽ የሆነ በአንቺ page ሊመጣ ሲፈልግ መጀመሪያ ግራና ቀኙ ማየት አለብሽ። Okay፣ አስሬ ለክተሽ ዘጠኝ አንዱ መቁረጥ አለብሽ። ቀጥታ direct አንቺንና ቤታዮ ነው እነሱ ምናምን ብላ የነ ዶክተርን የነ ምናምን ጠራርታ ነው። ሲቀጥል ደግሞ ይኸውልሽ እሷ ትክክለኛ ተቸግራ ከሆነ ያንቺን እርዳታ አትፈልግም ነበር። መጀመሪያ ቤቷ ውስጥ የቀረቀረችውን ያቆመችውን መኪናዋን ሸጣ ችግሯን ትወጣ ነበር። ገባች? ግን ይህ ህዝብ ግን በአሁኑ ሰዓት ሁሉም መብላት የሰውን ገንዘብ መውሰድ ነው የሚፈልገው። ከእንደገና ደግሞ ሸጠው እንኳን ሸጠው ችግራቸውን መወጣት የማይችል ወገን ነፍ ነው ያለን ነፍ። አንቺ ድሬዳዋ በተወለድሽበት አካባቢ ጎረቤቶችሽ አንዴ ምሳ በልተው ሁለተኛ የማይደግሙ የሉም አሉ አሉ። እነሱን አስቢ፣ እነሱን አስቢ። ልክ እንደኔ እኔ እናቴ ስትሞት ጭንቅላቴን ቅቤ የቀቡኝን ጎረቤቶችን 48 ጎረቤቶችን የማስበው በቃ መጀመሪያ ጎረቤትሽን ምን አገባሽ? እዛ ፊንገር ትርዳት። እሷም አፏን እየከፈተች ነው። ለትንሽ ጊዜ ነው ዋጋዋን ታገኛለች። ትንሽ ጊዜ።
Guys፣ መኪና የላትም ተብሏል ለምትሉት እሷ እንጂ መኪና አለኝ ያለችን እኛ አይደለንም። መኪና ካለሽ አንረዳም ስንል ደግሞ መኪና የለኝም የሚል እንትን መጣ። አይመለከተንም። እኔ ጉቺ አለሽ አላልኩም። ሶስት መኪና አለኝ ያለችን እሷ ነች። እሷ ነች ያለችን። አውጥቼ post አረግ።
ለፀጉሬ 25,000፣ ለልብሴ 300,000 ብድድድድድድድ ያለችው እሷ ናት። ሳክስ የሰከሰችው
እኮ 25,000 ያወጣችሁን ፀጉሯን አውጥታ ትሽጠው።
አጀንዳ ከሆነ እየሰጣችሁ ነው ያላችሁት። አጀንዳ እናስተናግዱ። For your information አለኝ ያለችው ህዝብ ፊት እሷ አልሸጥም፣ መኪናዬን አሰራልኝ ደስ ይለኛል ያለችው ፊራን ግን አልሸጥም ሙሽ እኔ ጉቺ ያለችው እሷ። እኔ እኮ አይደለሁም ያልኩትኝ። አሁን ደግሞ መኪና ላለው መኪናዋን ሸጣ ትክፈል አንረዳም ስንል ደግሞ መኪና የለኝም ሆቴሉ ውሸት ነው። አልገባኝም። Directly ም indirectly ም ህዝቡ እንዲረዳ ነው የተፈለገው። እኔ ራሴንና እኔና መሰሎቼን አንሰጥም ብያለሁ።
እነሱ target ያደረጉት ከዲያስፖራ እና ከአረብ ሀገር in billions ነው፣ not in millions። Target አድርገው የነበሩት ጨርቋን ቀዳ ምናምን ራሴን አጠፋለሁ ስትል ዊ ኢትዮጵያ ፀሐይና ጨረቃዋን ሊጠፋ ነው እሷ ስለሞተች go to hell ነው።
ሪቾ ልንገርሽ፣
እንሰጣታለን። ታጥፋ ትነቅ።
ስሚ ማሬ ሪቾዬ፣ ህዝቡ መቼ እንደነቃ እንዳወቅኩኝ ታውቂያለሽ?
ጀግና እየወደቀብን ነው።
ከማስተር አብነት በላይ እርዳታ ላይ እየሰራ ሰው አለ። ማስተር አብነት ገብቶ እንኳን 78,000 ነው የተሰበሰበላት። ህዝቡ ባኗል፣ አላመነም። ሙሽ እኔ ከኔ በፊት ባናዋል። ለምን አልሰጡም? ማስተር አብነት እኮ ገብቷል። ማስተር አብነት የገባበት ቤት እኮ እርዳታ ይሰበሰባል። ህዝቡ እኮ በአዘኔታ ይሰጣል። ለምን ማስተር አብነት የገባበት ቤት ለምን አልተሰጠም? እሱ ገብቶ ቁጭ ብሎ እኮ 70 ምናምን ሺህ ነው የተሰበሰበው። እኔ ላመንኩበት፣ ልብ ብላችሁ አዳምጡ። ሳምንበት እኔ ዋጋ ከፍላለሁ። ነጃትን ስላመንኩበት የነጃት ጊዜ እኮ እንዳለ ተሰብስባችሁ ስትሰድቡኝ፣ እንዳለ ተሰብስባችሁ ስታዋርዱኝ ነጁን ከየመን አውጥቼ ሳኡዲ አደርሳለሁ። እኔ ጀግና ነኝ። እየመረራችሁ ዋጡት። ላመንኩበት ከኪስ ነው የማወጣው።
አንዳንድ ነገሮችን ብለንሽ እንውረድ። አንቺ ልብ ግዢ፣ ምንም ለሰራሽው ስራ እኛ credit አለን። ከጀርባ ሆነን እያንዳንዱን ነገር remote እናደርጋለን፣ እንመለከታለን። ሌሎችም የዚህ ሚዲያ ላይ ያሉ ትልልቅ ተጽዕኖ ፈጣሪ ይመለከቱታል። ሰርተሻል፣ ወገንሽ ያደረግሽውን እንዲህ ነው ብለን አንተርትልሽም። ምስኪን አብልተሻል። ይህ የሚያንገራግርሽና torture የሚያደርግሽን ወንበዴውንና chain ኑ ረጅም የሆነ እጀ ረጃጅም ወንበዴ ሌባ አከርካሪውን እንሰብራለን። አንደኛ። ከዛ ባሻገር አረብ ሀገር ያለው ደከከናሙ ነፈሰበት የሚነፍሰውን ምንድን ነው ብሎ እንኳን ቆም ብሎ right to left
ህዝብ ሊያወጣ ያለውን እርዳታ ግን ምን መጠየቅ እንዳለብኝ አስረግጬ ነው የማውቀው። ጥያቄዎቻችንን መቋቋም ስላቃጣት ነው ማንም ሳይነቅላት እንደ እብድ አድርጓት ከ guest ላይ የወጣችው። ለምን property ዋ ላይ ስንመጣ ፊራ ያሰራልሽ አንዱ መኪና ይሸጥ ሲባል ፍሪጄን ስለሸጥኩ እኮ ነው የኢትዮጵያ ሕዝብ ይስማኝ ብዬ ጮኬ የመጣሁት። መኪናዬን አልሸጥም ብላ ለወረደች አንድ ኢትዮጵያዊ ሴት ቆይቶ መኪናው የእሱ አይደለም ሆቴሉም ውሸት ነው፣ ያኛው ስላልተሳካ በዚህኛው ብትመጣ አልረዳም። የመጀመሪያው ሌላ ነበር target ኡ፣ ያኛው ከሽፏል። አሁን በሌላ መልኩ ብትመጣ I'm not going to give even one penny። የወደደ ይስጣት።
እዚህ ላይ የማልናገረው ጉቺ የወሰወሳትን ሰው ሁሉ በደንብ አውጠዋለሁ። እዚህ ነገር ውስጥ እዚህ ልመና ላይ እንድትመጣ ራሱ ያደረጋት ሰው አለ። መቤትን እዚህ የሚዲያው ማለት ነው የሚዲያ ሰው እንደዚህ አድርጊ ታስራ እስከ ወርቋ ወርቅ እንዳላት ወርቋ ከየት መጥቶ እንዲሸጥ ምናምን በቃ ድራማ ሰርተው አስወጧት። እንደገና እዚህ ጋር መጥተው ሌላ በቃ ደግሞ style ኣቸውን እየቀየሩ እየመጡ ማለት ነው። ይሄ ድራማ ውስጥ ያስገባት ሰው አለ። መቤቴ ምስክሬ ናት። ስም አልጠራም እንጂ የገባው ይገባዋል። አንቺም ይገባሻል መቼም።
ከኔ ራስ ወረድ በሉ። በቃ ጉቺ ነች እንዳትረዳ ያደረገቻት ቤታዮ። የሀገሬን ልጅ ጦስ ጥንቡሳሷን ይዛችሁ ሂዱ። የቤታዮ
በጋሮች በያቸው።
ጦስ ጥንቡሳሷን ይዛችሁ ሂዱ። ይሄን ነው የምነግራችሁ። ቤታ የደረሰችበት
ልትረዳ ስትል ይክራ እንዳትረዳ ያደረጉት እንኳን አደረጋቸው። እሰይ እንኳን።
አትፍረዱ ለምትሉት የሰው ልጅ
እንዴ ሰላም ሊያሳብዱኝ እኮ ነው በየቦታው ፎቶ እየተለጠፈ።
ክርስትና ጠንቋይ ካመነ ህይወቱ
ላላመንኩበት ነገር አልሰጥም አልሰጥም። ይሄ በእኔ የሚያልቅ አይደለም። በእኔ የሚያልቅ ሲሆን የሰው እርዳታ አልጠይቅም። ከኪሴ ነው የምገባው። ወዳጆቼን ነው የምጠይቀው። ነጃትን ከየመን ሳወጣት ወዳጆቼ ናቸው የረዱኝ። እኔን ያሉ ነው ኪሳቸው የገቡት። ነጃትን ከየመን ሳወጣት እነ ግርማ ሞቶላ እነ ዳኒ ናቸው 500 500 ዶላራቸው እየተሰደብኩ ነው።
እየተሰደብሽ ነው ቤታቸውን
የዚች ግን በኢትዮጵያ በኤርትራ ሕዝብ ደረጃ የምትረዳ 7 ሚሊዮን የማወጣው 7 ሚሊዮን የተራበ ሕዝብ አለኝ። ታንቃችሁ ሙቱ። ፎቶዬን ያዘቀዘቃችሁ ፎቶ የተዘቀዘቀበት ቤት ገብታችሁ ሀሳብ አስተያየት እኔ መልስ አልሰጥም። ለምን directly ም indirectly ም መነካካት ነው ከኔ ጋር የፈለጋችሁት። እኔ አልነካችሁም። እኔ ለማናችሁም እድል አልሰጥም። መልስ የለኝም፣ አልመልስም። ለምን አልረዳሻትም፣ ለምን ጠላሻት እያላችሁ ቤት እየመጣችሁ comment አትጻፉ። እናንተ ከወደዳችሁ አትርዷት። እኔ እኮ 100,000 ብሬ ልበላ እኮ text አድርጌላታለሁ account ሽን ላኪ ላስገባልሽ ብዬ። የመለሰልኝ ግን ቴዲ ነው፣ ስልክ ቁጥሩ የተላከልኝ። ለምደው ከቴዲ ጋር የማወራው እንዴ? ሰላም ሊያሳብዱኝ ነው። ሰባት ቤት ሰባት ሰው ያለው ሰው ሰባት ሰው የሚያየውም ሰው ፎቶዬን ይዘቀዝቃል። 500ውን ቤት ፎቶ ይዘቀዘቃል። 500 ሰው የኔን ፎቶ ከምዘቀዝቁ የእሷን አድርጋችሁ ለምን
ጉቺ እንዴት ነሽ? ሰላም ነሽ ወይ? ንቀሽ ለምን አታያቸው? መልስ አትስጫቸው።
አንድ ላይ በመቀላቀል በትንሹ የጠቆረበት ቦታ ላይ በሳምንት ሶስቴ ማታ መቀባት። ግን ነፍሰ ጡር ከሆናችሁ tretinoin አይመከርም። ሰራላችሁ የምትፈልጉትን comment section ላይ አስቀምጡ። መቀመጫ አካባቢ መጥቆር ካለ ማድረግ የምትችሉትን ሁለት ነገሮች ልንገራችሁ። መጀመሪያው ማድረግ የምትችሉት 7% glycolic acid በጥጥ በመቀላቀል የጠቆረበት ቦታ ላይ በደንብ አድርጋችሁ በምታሹበት ጊዜ ጥቁረቱ እየለቀቀ
ሁሉም ነው። ሁሉም ሱዳን ያለም ለኔ ዲያስፖራ ነው። አገራቸው 10 አመት መዳም ቤት ሰርታ ቤት የሌላት ሶስት መኪና ላላት እንዴት ነው የምትረዳው? አንዱ ሰው።